ቤቱ ምርጥ ይላል።
ሀብቴ የኔ ዋህ።
እንዴት ነሽ?
ደህና ነኝ ሀብቴ።
ሁሉ አማን?
አለን።
ምን እሺ፣ class አልገባሽም እንዴ ዛሬ?
አረ ወፍ አስተማሪ የለም።
አታ ሀብታሙ።
ዴቫ።
እጅን ወደዛ አርጋ አቦ።
ምን ነው ዴት የተፈጠረ ችግር አለ?
ማስመሰሉን አቁም። ለምንድን ነው ለህሊና የነገርኩን የነገርካት?
አረ ዴቫ ሳትሳሳት አልቀረም።
ዝም በል የድሃ ልጅ።
ወይኔ።
ስቢያች።
ስማ፣ አዎ የድሃ ልጅ ነኝ፣ ግን እንዳንተ ባዶ ጭንቅላትና በጉልበት የምመካ ሰው አይደለሁም። ትሰማኛለህ? አንድ ነገር ልጨምርልህ። ለሚያልፍ ቀን የማያልፍ ቃል ባትናገር መልካም ነው ብዬ አስባለሁ። መልካም ቀን።
ስማ ዳዊት፣ ሳትሳሳት አልቀረም። ነገሮችን ማስተካከል ሳይኖርብህ አልቀረም። ስማ፣ እርግጠኛ ነኝ ይቅርታ ሊጠይቅህ ነው።
መቼ የማያደርገው።
ታስይዘኛለህ?
በፈለግሽው።
ሀብቴ።
አቤት፣ ምን ፈለግ?
ይቅርታ አድርግልኝ።
ከልብ ነው?
አዎ ከልቤ ነው።
ዳዊቴ፣ እኔ የምፈልገው መጸጸትህን ነበር። ይቅርታ አድርጌልሃለሁ።
አመሰግናለሁ ሀብቴ።
አንተ ልጅ ግን ይህን ነገር አላቁምም አልከኛ።
አይደለም እኮ ለ mood እኮ ነው የምጠቀመው።
ለ mood ለ mood ነው እያልክ ነው እዚሁ የቀረኸው።
አረ ቤኪ በቃ አታስጨንቀኝ። እሺ በቃ ቀንሳለሁ። መጡ አንዴ።
ሀዬ። ቤኪ ግን ይሄ ልጅ ራቀው ስለ አልሰማ አልከኛ።
ማለት ምን ማለት ነው? ሚኪ እኮ ነው።
ያማል እንዴ? ልጁ እኮ የሌለ ተበላሽቷል።
እና ገና ለገና ተበላሸ ብዬ ርቀዋለሁ።
እና አንተንም እኮ እንዳያበላሽ ብዬ ነው።
ሚኪን ከድሮ ጀምሮ ነው ማውቀው። ገና ለገና አሁን ተቀየረ ብዬ አርቀውም። ደግሞ ተጠንቀቆ በመቅረብ እንጂ በመራቅ አይደለም። ጓደኛዬ እኮ ነው።
እኔ እኮ ለራስህ ብዬ ነው።
ስለ ሚኪ መጥፎ ነገር እንዳታወራ።
እኔ እኮ ለራስህ ብዬ ነው።
ስለ ሚኪ መጥፎ ነገር እንዳታወረኝ።
Peace ነው ሚኮ።
አለሁልሽ። ስፈልግሽ ነው የመጣሽው።
ለምን?
የሚኪ birthday ደርሷል። እስኪ አማክረኝ፣ ምን ልስጠው?
ይገርማል።
ማለት?
እሱ እዛ እንዳያበላሸኝ ብሎ ያወራል፣ አንተ እዚህ ለሱ ትጨነቃለህ።
ምንድን ነው የምታወራው? ሚኪ ነው ስለ እኔ እንደዚህ የሚናገረው?
ጓደኛ ሲታማ ለእኔ ብለህ ስማ ነው ወዳጄ። ነገ መጥቶ እኔ ሊያማኝ ይችላል። አንተ
እኔ ይህንን ማመን ይከብደኛል።
ቤኪ ጥሩ ልጅ አይደለም፣ ተቀይሯል። እኔ ነግሬሃለሁ።
ማርቲዬ።
ወይ ሚኪ።
እኔ የምልሽ ማርቲ፣ ቤኪ እኮ እንደሚጠላኝና ሊርቀኝ እንደሚፈልግ ለአቤል ነገረው።
ማ ቤኪ?
አዎ፣ አይገርምም?
ሚኪ ተሳስተህ እንዳይሆን።
እኔም እኮ ግራ ገብቶኛል። ቤኪ እኮ ማለት ወንድሜ እኮ ነው።
በፍጹም ቤኪ እኮ ስላንተ አውርቶ አይጠግብም። እሱ እኮ ገና ስላንተ ሲያወራ እንባው ነው የሚቀድመው።
ምናልባት ለውጥ ያስደንግጦት ቢሆንስ?
በፍጹም። ቆይ አንዴ መጣው። ኢዮባ።
ማርቲ።
ቤኪ።
ወይ ማርቲ።
አንዴ ላዋራ።
እሺ።
እኔ የምለው ቤኪ።
ወይ።
ለአቤል ስለ ሚኪ ምን ብለኸው ነበር?
አረ ምንም አላልኩትም።
አይ ሚኪ እኮ የሆነ ነገር ሰምቶ ትንሽ ደብሮት ነበር።
ሚኪ ደብሮታል?
አዎ፣ ሚኪን እንደምጠላውና አብረኸው መሆን እንደማትፈልግ ነግሮት ነበር።
የት ነው ያለው?
በፊት የምንቀመጥበት ቦታ ጋር ነው።
መጣሁ አንዴ። ስማኝ ሚኪ፣ ስለ እኔ የተሳሳተ ነገር ነው የሰማኸው። እኔ ሳልሆን ያ ተንከሲስ አቤል ነው ስለ አንተ የተሳሳተ ነገር ሲያወራ የነበረው። ማመን አለማመን ያንተ ፋንታ ነው።
መጣልሽ።
ማቲ።
አቤት።
ደህና ነኝ የኔ ፍቅር።
ደህና ነኝ። ትናንት አግኝተሽኝ አልነበረ እንዴ?
እንዴ እና አሁን እኮ ሌላ ቀን ነው። ትናንት ያመመህ ተሻለ?
አዎ አልኩሽ እኮ።
እሺ በቃ ይዞ ይመስለኛል ሰው እንዳያይ ፈርተሃል። በቃ ቻው፣ እወድሃለሁ። እሺ።
ቻው።
እንዴ ቆይ ለምንድን ነው የምትቸኩለው?
ቤት ሰው እየጠበቀኝ ነው፣ መሄድ አለብኝ።
አስበዋል ግን እኔ እናንተ ትምህርታችንን ጨርሰን ተመርቀን ስራ ይዘን ተጋብተን
ምን ገና ተማሪ ሆነሽ ይህንን ታስቢያለሽ?
ምን ችግር አለው? ምኞት አይደል?
ኧረ አንቺስ!
ቆይ ምንድን ነው ችግርህ?
አቦ ምንድን ነው የምትይኝ? ምን ሆንኩኝ?
ዝም ስል ያበዛኸው አልመሰለህም? ትምህርት ቤት በስርዓት አታዋራኝም፣ ውጪም እንደዛው። ቆይ ቆይ ቆይ፣ እኔ ላንተ ምን ነኝ?
እኔ እንጃ።
እኔ እንጃ እኔ እንጃ ነው ያልከው? ለእኔ የሚገባኝ
አቺ ያምሻል እንዴ?
ምን ሆንክ?
Sorry እንደማለት ካንቺን ብሶ ትቆጫለሽ እንዴ?
በስርዓት መያዝ ነዋ። ምን አገባኝ እኔ፣ ይመለከተኛል?
ምን አይነት ቀበጥ ነሽ በእናታችሁ! ኧረ በስማም! እሺ አሁን ወረቀቱ ተበላሸ፣ ምን ብዬ ነው የምሰጠው? ቆይ።
ዛሬ እኮ it's your birthday የኔ ቀበጥ።
Yeah, it's my birthday። ደስ ብሎኝ ነው መዋል የምፈልገው።
አዎ የኔ ቀበጥ።
እንደዛ መመናቀርሽ ምን ያህል ዋጋ እንደሚያስከፍልሽ አሳይሻለሁ። ቀንሽን ነው ማበላሸው። መጣሁልሽ።
What? ደፋብኝ እኮ አይታየህም እንዴ?
ምን ያስጮሻል?
ጭራሽ ደግሞ አታፍርም?
እያዩ መሄድ ነው ይመለከተኛል። ቀበጥ። እሰይ ብድሩን የማይመልስ ወንድ ልጅ አይፈጠራ የሚባለው።
እኔ በቃ ተይው እንሂድ።
በልደቴ ቀን ከዚህ ቀሽም ጋር ሊያውም ምን ታፈጣለህ?
ቆይ አንቺ ልጅ ግን ምንድን ነው ችግርሽ?
ችግር ይምታህ። እሺ።
ቆይ ለምን አየኸኝ ነው ወይስ እልህ ይዞሽ ነው?
ማ እኔ ሳምሪ ካንተ ጋር እልህ? No, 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 no፣ አላደርገውም። Okay።
ግን እኮ ባለፈው
በቃ በቃ፣ ምንም explain ማድረግ አይጠበቅብህም። እሺ።
ምን አይነት ቀበጥ ልጅ ነሽ? ምን ሆና ነው?
Diary ዋ ጠፍቶባት ነው።
እነማን ናቸው የወሰዱት?
እነ ግሩሜ መሰለኝ።
ቆይ አንዴ መጣሁ።
እሺ።
ዛሬ ልደቴ ነው። ጠዋት ተነስቼ ወደ ሱፐር ማርኬት ሄድኩኝ። የሚያስፈልጉኝን product ኦች ገዝቼ ወደ ቤቴ ስመለስ OMG፣ ወደ ሰፈር ስገባ ያጋጠመኝ ውሻ God bless me out።
ይቅርታ ደብተሩን ትሰጠኛለህ?
አንተ የእሷ ጠበቃ ማን አረገ?
ትሰጠኛለህ ወይስ ሌላ ነገር ይፈጠር?
ስጠው ስጠው በእናት።
ምን? ከየት አገኘኸው?
ዋናው መገኘቱ አይደል?
ወይኔ thank you so much።
ምንም አይደል። ግን ከመቼ ጀምሮ ነው ማመስገን የጀመርሽው?
ማለት ሳምሪ ጥሩ ቃል አይወጣትም ያለው ማን ነው?
በይ በይ ስቀልድ ነው የኔ ቀበጥ። ለማንኛውም ኢዮስያስ እባላለሁ።
ሳምራዊት።
ስለተዋወቅን ደስ ብሎኛል።
አዲሱን የሳምሪን post አይታችሁታል? እዩት።
ልጅቷ እኮ ሌላ level ውስጥ ገብታለች።
አዎ፣ ኧረ በጣም አምሮባታል።
አረ እዩዋት እዩዋት፣ አረ እዩዋት።
አሁን በዚህ ይሳቃል።
ቆይ snap snap።
It's nature እኮ።
ምንድን ነው?
አይዞሽ፣ ምንም አይደለም። ትንሽ ቀሚስሽ ተበላሽቶ ነው።
ልጆቹ እኔን አይተው አይደል የሚስቁት?
ታያቸው ባክሽ፣ ተማሪ አይደሉ?
በጣም ነው የማመሰግነው። እሺ።
አረ ችግር የለውም።
አባት አባት፣ ይኸው በጣም ነው የማመሰግነው። አጥቤዋለሁ። እሺ።
አረ ችግር የለውም።
እናት እናት፣ በድጋሚ እንዳትበላሽ እሺ፣ እየተጠነቀቅሽ።
አንተ ያማል እንዴ?
የእኔ ወንድም፣ ይህ እኮ ነውር አይደለም ተፈጥሮ እንጂ ነው። ወይስ አልተማርክ? 21ኛው ክፍለ ዘመን ላይ እኮ ነው ያለነው።
ይህ ደነዝ። እናት እናት፣
ወይ።
በጣም ይቅርታ እሺ። ጓደኞቼ ትንሽ ወጣ ያለ ባህሪ ነው ያላቸው።
አረ ምንም አይደለም። በእነሱ አለማወቅ ግን ያንተን አሳሰብ ሳላደንቅ አላልፍም። በጣም thank you። እሺ።
ይሄ ልጅ ከመንግስት ትምህርት ቤት ነዋ የመጣው።
እና ምን ይሁን?
እና ምን ሊያደርግ እዚህ መጣ?
ሊጨፍር ሊማር ነው። እስቲ አእምሮ እንዳለው ሰው አስቢ።
እውነቱን ነው አቤል። እስከ መቼ ሰው ትንቂያለሽ?
ቢቀላቀለን ራሱ ደስ ይለኛል። ማንም ያወሩ የለም እኮ እስካሁን።
እኔም ደስ ይለኛል።
ነይ ተነሽ እንሂድ።
አበዳችሁ እንዴ? ኧረ ወደዛ።
የራስሽ ጉዳይ። የግል ትምህርት ቤት ተማርን እንጂ የት የገባን መሰለሽ? ተነስ እንሂድ።
ሰላም ነው bro?
Hi፣ እንዴት ናችሁ? ሰላም።
I guess አዲስ ተማሪ ነህ አይደል?
Yeah፣ አዲስ ተማሪ ነኝ።
እኛም ገምተን ነበር እና አብረን እንድትሆንና እንዳይደብር ብለን ነበር። ማለቴ ፈቃደኛ ከሆንክ።
በጣም ደስ ይለኛል።
ና ጓደኞቻችንን እናስተዋውቅ።
ኧረ ተይ፣ የሆነ ነገር ብለው ደግሞ እንዳያስቀይሙት።
እሺ፣ ደስ ይለኛል።
ተዋወቁት፣ አዲስ ተማሪ ነው።
እረፍ።
ያለነው እኮ በዝተናል። ሌላ ሰው መጨመር አያስፈልግም። Right?
Yeah፣ ሊያውም ከመንግስት ትምህርት ቤት የመጣው።
ሰላም።
አይሽ ነግሬሽ ነበር እኮ።
ሰውን የሚንቅ ራሱ የተናቀ ነው ይባላል። ደግሞም ሰውን ቀርባችሁ እንጂ ገምታችሁ አትራቁ። እናንተ እኔን ከመንግስት ትምህርት ቤት በመምጣቴ ገመታችሁ፣ እኔ ደግሞ አሁን በተናገራችሁት ንግግር ገመትኳችሁ። አያችሁ፣ ሰው ልትገምቱት የምትችሉት አፉን በከፈተው ልክ ነው።